ጤና ይስጥልኝ፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ ይሄ ነገር Rubik's ነው የሚባለው። ስድስት side አለው። እንግዲህ ከዚህ በፊት በብዙ site ኦች ላይ Rubik's አይታችሁ ልትሆኑ ትችላላችሁ። Anyways Rubik's እስኪ ጀነራል የሆነ አንዳንድ information ልስጣችሁ። ይሄ 26 piece ያለው ነው። 26 piece አለው። ይሄ 9 ነው። ይሄኛውም 9 ነው። መሀል ላይ ያለው ይሄኛው 8 ነው። ምክንያቱም አንድ ስለማትወጣ ማለት ነው። ስለዚህ አንድ ላይ 9 ሲደመር 8 ሲደመር 9 26 piece ኦችን አሉት። እንዴት ነው solve የምናደርገው ነው? እነዚህን አሁን center ነው የምንላቸው። እቺ center ነች። መሀል መሀል ላይ ያሉት center ኦች ናቸው የሚባሉት። ስለዚህ ስድስት center አለው። እነዚህ ደግሞ corner ነው የሚባሉት። Corner ይሄ ስምንት corner አለው። Edge ደግሞ ምንላት እችኛዋ edge ነች። ይሄኛውም edge ነው። ይሄኛውም edge ነው። ይሄኛውም edge ነው። So 12 edge አለው በጠቅላላ ማለት ነው። ስለዚህ 12 እና 8 20 ነው። ስድስት center አለው፣ 26 ማለት ነው። እንዴት ነው የምሰራው ነው? ወደ ስራችን እንግባ እስኪ። አሁን እንዴት ለመስራት ማለት ነው። መጀመሪያ ነጩን ይሄኛውን ነጭ ወደ ታች እናደርጋለን እንደዚህ ማለት ነው። ቢጫዎችኛዋ center ሯ ቢጫ ከላይ ትሆናለች። ከዛ ምን እናደርጋለን? እነዚህ እዚህ ጋር edge ኦቹ አራቱን edge ኦች እነዚህን ነጭ እናደርጋለን። ነጭ እናመጣለን ማለት ነው። እስኪ እንጀምር። ነጭ አመጣው አንድ ነጭ እዚህ ጋር፣ ሌላኛው ነጭ መሀል ላይ ያለው ነጭ የቱ ጋር ነው ያለው? አሁን ይሄ ነጭ ወደ ላይ ወስደዋለሁ ነጩን። Okay፣ ይሄ እንደዚህ ስለሆነ ማለት ነው እንደዚህ ነው የማደርገው ማለት ነው። ሁለት ነጭ ሆነልኝ። አሁን ይሄና ይሄ ነው የሚቀረኝ። ከየት ነው የማገኘው? ፈልጋለሁ። እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው። ስለዚህ ይሄኛውን ወደዚህ ማምጣት አለብኝ። ስለዚህ ይሄን እንዳይረብሸው ማለት ነው እንዲህ አመጣውና እንደዚህ ሶስት አገኘው። አሁን ሶስት ነጭ አደረኩ። አራተኛ አንድ ይቀረኛል፣ አንድ ይቀረኛል። አንዱ ደግሞ የቱ ጋር ነው ያለው? እዚህ ጋር ነው ያለው። ስለዚህ ይሄኛውን ከቦታው እንዳያነሳው ይህችኛውን ወደዚህ ያመጣለሁ። አራት ሆነልኝ። እነዚህ ምንም ችግር የለውም። እነዚህ አንድ ሁለት ሶስት አራት በዚህ ብቻ ነው። ከዛም በኋላ ምንድነው የምናደርገው? የመጀመሪያው stage ጨርሰናል። የመጀመሪያው stage ኣችንን ከጨረስን በኋላ ማለት ነው አሁን ይህን ከሰራችሁ ትልቅ ነገር ሰራችሁ ማለት ነው። ወደ ሁለተኛው step እንሄዳለን። ሁለተኛው step ደግሞ white cross መስራት ነው። እዚህ ጋር መጥተን መስቀል ነገር cross መስራት ነው በነጭ። እዚህ የምናደርገው ይሄ ቀይ ነው። አሁን ይሄ እዚህ ጋር ነጭ ነው፣ ይሄ ቀይ ነው። ስለዚህ በሁለት እጃችን ይሄን እናመጣለን እንደዚህ። ይሄ ቀይ ቀይ ሆነ። እዚህ 180 ዲግሪ እናሽከረክረዋለን። ይሄንን ነጭ ሆነ ማለት ነው። ይሄ ሁለቱ። ከዚያም በኋላ የምናደርገው ይሄኛው እንደ አጋጣሚ blue blue ሆኗል። እዚህ ይሄንን 180 ዲግሪ እናሽከረክረዋለን እዚህ ጋር ማለት ነው። ወይም ደግሞ 90 ዲግሪ ሁለት ጊዜ። ከዛ እንደገና እችኛዋ ነጭ አለች። ይሄ green ነው። Green ኑን እናመጣለን እንደዚህ ማለት ነው። እንፈልጋለን። ያ መጣለን። አሁን ሁለቱ ነው። ሶስተኛው ከሆነም ባይሆንም ችግር የለውም። እኛ ይሄን ብቻ ነው ፈልግ ሰው ይሄንን እንደዚህ እናሽከረክራለን። አንድ ብቻ ይቀረናል። ይሄ ምንድነው? Orange ነው ማለት orange ንም እንደዛው እናደርጋለን። Okay እንደዚህ አሁን white cross ሆነ ማለት ነው። ይሄ second stage ኣችንን ሰርተናል። Third stage እንሄዳለን። Third stage ደግሞ ማለት እነዚህ corner ኦቹ ነጭ ነጭ ማድረግ ነው። አሁን corner ኦቹ ነጭ ለማድረግ ምን እናደርጋለን? ሁለት አይነት አሰራር አለው። ይሄ በሁለት አይነት አሰራር መስራት እንችላለን። እንዴት ነው የምናደርገው ወደሚለው እንሂድ እስኪ። አሁን ለምሳሌ ይሄኛው green ነው፣ ይሄ orange ነው፣ ይሄ orange ነው፣ ይሄ blue ነው። ስለዚህ ወደዚህኛው እመጣለሁ። ይሄ blue ነው፣ ይሄ orange ነው። ስለዚህ ይሄኛው right algorithm በመስራት ብቻ ማስገባት እንችላለን። Right algorithm ይሄው ገባልን ማለት ነው። ይሄ ከዛ አሁን ደግሞ ወደዚህኛው እመጣለን። ይሄ ነጭ እዚህ ጋር አለ፣ በዚህኛው ቀይ አይደለም። ስለዚህ ምን እናደርጋ ይሄ አንድ right እንሰራለን። ከዚያም በኋላ ምን እናደርጋ ይሄ ላይ ሲመጣ orange እችኛዋ ታያላችሁ። ይሄ ነጭ በዚህኛው side ነጭ ከሆነ ማለት ነው። ይሄ እዚህ ጋር ይሄ ደግሞ ምንድን ነው? Orange ከሆነ center ኡ orange የሆነውን እንፈልጋለን። Center orange አይደለም፣ orange ነው center። ስለዚህ በቃ እቺን step ብቻ እንደዚህ ማድረግ ነው። ከዛ ይሄኛውን ደግሞ ቀይና blue ነው። ይሄ ቀይና blue ቀይ፣ ይሄ ቀይ ነው፣ blue ደግሞ በዚህ ጋር ነው። ቀይና blue። ስለዚህ right algorithm እንሰራለን ማለት ነው። Okay አንድ አልገባም፣ ሁለት ገባልን ማለት ነው። አሁን ምን ይቀራል? አንድ ብቻ ነው የሚቀረን እዚህ ጋር። So እናደርግ ይሄኛውን እዚህ ጋር እናመጣለን ማለት ነው። ከዛ right algorithm መስራት ነው። Of course የሌላ ፎርሙላም አለው። ነገር ግን ለአሁኑ ለጀማሪዎች በዚህ ነው ማሳያችሁ። ይሄው right algorithm ገባልን ማለት ነው። ነጩን ሰርተናል። አሁን ነጩን ስንሰራ እዚህ ጋር ደግሞ T T ይሆናል። እነዚህ TT ይሆናሉ ማለት ነው። So አሁን first floor ኡን ሰርተናል፣ ወይም የመጀመሪያው layer ሰርተናል። ወደ ሁለተኛው layer ነው የምንሄደው። ወደ ሁለተኛው layer ለመስራት አሁን ቢጫ የሌለበትን ነው፣ yellow የሌለበትን ነው። አሁን ይሄ ከዚህ ጋር ትልቁ T ሆኖልናል። ይሄ ቀይ ነው። ይሄኛው ቀይ በዚህ ጋር ቀይ አይደለም። ስለዚህ በዚህ ጋር ቀይ ነው። እዚህ ችኛዋ እዚህ ጋር መምጣት አለባት ነው። እዚህ ጋር ስለምትመጣ ይሄንን ወደ ግራ አደርጋለሁ። ወደዚህ አድርጌው left algorithm እሰራለሁ ማለት ነው። Left algorithm እንደዚህ። ከዛ ይሄ ነጭ ነው አይደል? ነጩ ያለበት እንደዚህ በዚህ side እንዲመጣልኝ አደርጋለሁ። Right algorithm እሰራለሁ። ከዛ ገባልኝ ማለት ነው። ይሄ አሁንም ይሄኛው ቀይ እና ቢጫ የሌለው ይሄ ነው ቀይ፣ ይሄ ደግሞ blue ነው። ስለዚህ ይሄ እዚህ ጋር መምጣት አለበት ማለት ነው። ይሄን እዚህ ጋር ለማምጣት ምን እናደርጋለን? ወደ ተቃራኒው እንሄዳለን። ተቃራኒ ሄደን left እንሰራለን ማለት ነው። Left algorithm። ከዛ ይሄ በዚህ እስከመጣ right algorithm እንሰራለን ማለት ነው። So ይሄ ደግሞ አሁን ምንድነው እዚህ ጋር መምጣት አለበት። ለምን? ችኛዋ orange እዚህ ጋር ስላለች ማለት ነው። So ይሄን ወደዚህኛው አምጥተን right algorithm እንሰራለን ማለት ነው። ከዛ left algorithm እንሰራለን። Left algorithm ሰራን። ከዛ አሁን ምን እናደርጋለን? ይሄኛውን እንፈልጋለን። ይሄ አሁን እዚህ ጋር መምጣት ስላለበት ምን እናደርጋለን? ወደዚህ አምጥተን ይሄንን እንደዚህ እናደርጋለን። ከዛ ወዲያው እናስገባዋለን። Okay, then ይሄኛው አሁን green ነው። ይሄ green እና orange ነው። እዚህ ጋር መምጣት አለበት ተቃራኒ። ከዛ ይሄኛውን እንደዚህ እንሰራለን ማለት ነው። ይሄን አስገባው። ይሄን አሁን ደግሞ እችኛው ቀይ፣ ይሄ ቀይ እዚህ ጋር መምጣት አለበት፣ ምክንያቱም ይሄ blue እዚህ ጋር ስላለ ማለት ነው። So በተቃራኒ ሄደን left እንሰራለን፣ ከዛ right እንሰራለን ማለት ነው። ገባ፣ ይሄን ገባ፣ ይሄ ሁሉም ተሰርተዋል፣ አልቀዋል። ሁለተኛው layer አልቋል። አሁን yellow cross እንዳጋጣሚ ሆኖ yellow cross ሆኖ አሁን ደግሞ ወደ edge ነው የምንሄደው። Edge ለመስራት ደግሞ edge algorithm እንጠቀማለን። Edge algorithm ይሄ እንደዚህ፣ ይሄ እንደዚህ፣ so ይሄን እንደዚህ ነው የምንሰራው ማለት ነው። ምን እናደርጋለን? ከዛ ይሄን እንደገና ሰራ ስላልመጣልን ማለት ነው። ይሄ እንደዚህ እናደርጋለን። So ከዛም በኋላ ይሄ እዚህ ጋር check እናደርጋለን። አሁንም አልሆነም። ይሄን እንደዚህ እንደዚህ፣ yep፣ ይሄ ሆኖልናል። ይሄ አልሆነም። So አሁን ይሄና ይሄ consecutive ከሆኑ ማለት ነው አራቱም side match ያደርጋል ማለት ነው። አሁን ይሄና ይሄ እንደዚህ፣ አሁን አራቱም ይሄም ሆኗል፣ ይሄም ሆኗል፣ እዚህም በዚህም ሆኗል ማለት ነው። አሁን የመጨረሻው ወደ አልጎሪዝም ነው የምንሄደው። Corner ወይም ደግሞ final stage ኡ ጋር ነው የምንሄደው ማለት ነው። Final stage ኡ ጋር ለመሄድ ምን እናደርጋለን? አሁን ይሄ ትክክለኛ position ላይ አይደለም። ይሄኛውም ትክክለኛ position ላይ አይደለም። ይሄኛውም ትክክለኛ position ላይ ነው። ምክንያቱም በዚህኛው blue አለ፣ በዚህኛው red አለ ማለት ይሄ ብቻ ነው አሁን right spot ላይ ያለው ማለት ነው። So corner algorithm ኣችንን እንሰራለን። እንደዚህ እንደዚህ corner algorithm ነው ይሄ ማለት ነው። Corner algorithm ያው እዛ description ላይ አስቀምጥላችኋለሁ፣ እዛ ላይ አግኘት ትችላላችሁ። አሁን ይሄ በቦታው ነው፣ ይሄ ግን በቦታው አይደለም። ይሄ so እንዲህ እናደርጋለን። አሁንም እንደግማለን ማለት ነው። እንደግማለን። አሁንም ሆኗል። አሁን ይሄ ሆኗል። በቃ ይሄ እና ይሄ ሁለቱ ከሆኑ ማለት ነው upside down እናደርጋለን፣ እንገለብጠዋለን። ከዛም በኋላ right algorithm ብቻ ነው የምንሰራው። Right algorithm እንሰራለን። Look፣ እንደዚህ እንደዚህ እንደዚህ። አሁን እቺ ሆናለች፣ ከስር ቢጫ ሆነዋል ማለት ነው። እንዲህ እናመጣለን። አሁን እንደዚህ እናደርጋለን። Right algorithm ብቻ ሆኗል ይሄ። ከዛ solve ሆነ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህንን channel subscribe አድርጉት። ሌላ ጊዜ በሌላ ቪዲዮ እመጣለሁ። Thank you.